የአማራ ክልል ምክር ቤት ምክትል አፈ ጉባኤ በአማረ ሰጤ የተመራ ልዑካን ቡድን ለስራ ጉብኝት ሲዳማ ክልል ሐዋሳ ከተማ መግባታቸው ይታወቃል። የሲዳማ ክልል ምክር ቤትም በእስካሁኑ ሂደት ያከናወናቸው ተግባራትን ለልዑካን ቡድኑ የምክር ቤቱ ምክትል አፈ ጉባኤ ዘነበ ዘርፉ ሪፖርት አቅርበዋል። በሪፖርቱ መነሻም ውይይት ተደርጎበታል። ከሪፖርት ባለፍም የመጡ ለውጦችን በተጨባጭ ለማረጋገጥ የመስክ ምልከታ ያደረጉት የልዑካን ቡድኑና የሲዳማ ክልል ምክር ቤት አመራሮች በይርጋለም ከተማ አስተዳደር በሌማት ትሩፋት እየተሰሩ ያሉ ስራዎችን ተዘዋውረው ተመልክተዋል። ከተመለከቷቸው ማህበራት መካከል የጊዶሴ የዶሮ እርባታ ማህበርና አቤል የዶሮ እርባታ ተጠቃሾች ናቸው።
አሁን ስራው በጣም ጥሩ ነው። ከዛም አልፎ አንቁን በዚህ ሰዓት እንቁላል 8 ብር ነው። በብዛት ለሚወስድ ደግሞ ከዛም ቀንሰን ነው የምንሸጠው።
3000 ጫጩቶች አሉ። የ48 ቀን ጫጩት ነው ያስገባ ነው። Almost አሁን ወደ 85 ቀናቸው ደርሰዋል። ያ ማለት አሁን እንቁላል ለመጣል ወይንም የምስራች ለማሳየት የሚቀራቸው ጊዜ 2 ወር፣ almost 2 ወር ነው የሚሆነው።
በዋጋ ማረጋጋቱ አንጻር በእንቁላል ደረጃ ማለት ነው። በእንቁላል ደረጃ ዋጋው በጣም ጥሩ ነው። አሁን እዚህ
የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታይ ከበደ ሲዳማ ክልል ክልል ሆኖ ከተደራጀ ጀምሮ የህብረተሰቡን የልማትና መልካም አስተዳደር ችግሮች ለመቅረፍ እየተሰሩ ያሉ ስራዎች ተናግረዋል።
አሁን የምንገኘው በይርጋለም ከተማ በዶሮ እርባታ ውስጥ ነው ያለነው። 3000 ዶሮዎችን አይተናል። ሰዎች አሁን ሌሎችን እያዩ በቤታቸው የልማት ትሩፋቶች፣ የልማት ትሩፋት ስንል ሁሉንም ያቀፈን inclusive የሆነ ግብርናን ነው ያቀፈው። የአማራ ክልልም ይህንን ተሞክሮ ወስዶ አንደኛ brand ኣችን ነው የልማት ትሩፋት እንደ ሲዳማ ክልል፣ ሁለተኛው ጸጥታውም ለዚህ ሁሉ ትልቁን ድርሻ ወስዶ እየደገፈንም ያለው ክቡር ርዕሰ መስተዳድራችን አቶ ደስታ ደግሞ ለዚህ ለምክር ቤቱ የሰጠው ትኩረት እጅግ በጣም ከፍተኛ መሆኑን፣ ምክር ቤት ለሚያደርጋቸው ለሚቸግራቸው ከበጀትም ጭምር ከመገምገምና ምንድነው ችግር ብሎ ከመለየት አኳያ ትልቅ አስተዋጽኦ ያበረከተና ህዝቡ ደግሞ ተጠቃሚነታቸውን ደግሞ ምክር ቤቱ በዛው ልክ ሄደው ተከታትለው ግብረ መልስ እየሰጠ የሚሄድበት ሁኔታ ለተሞክሮ የሚሆኑ መሆናቸውን መጥተዋል።
የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ በበኩላቸው በክልሉ በርካታ የልማት ስራዎች እንደተሰሩ መገንዘባቸውን ገልጸው የምክር ቤቶች ጉባኤ ከማካሄድ በፊት የተሰሩ ስራዎችን ቀድሞ መመልከት ትልቅ ልምድ የሰጠን ነው ብለዋል።
የምክር ቤቶች አደረጃጀት በተለይ ቋሚ ኮሚቴዎች ምክትል መኖራቸው በአንድ ሰው ሳይሆን በሁለት ሰው ተደራጅቶ ማየቱ ጥሩ ልምድ አግኝተናል። ይህንን እንደ ተሞክሮ ወስደናል። ሁለተኛው ጥሩ ልምድ ያገኘነው የፍትህ ሪፎርሙን ነው። በተለይ ዳኞች፣ አቃቢ፣ ፖሊስ ህዝቡ የሚያነሳቸው ጥያቄዎች በተለይ ህዝቡን አሳትፎ ቅሬታውን እንዲያቀርብ አድርጎ ከዛ በኋላ ይህ እንዲሻሻል በማድረግ ለውጥ እንዳዩበት ነግረውናል።
የአማራ ክልል ምክር ቤት ቀደም ብሎ የተደራጀ ቢሆንም አንዳንድ የቆዩ አሰራሮች ያሉበት እንደሆነ ያነሱት ምክትል አፈ ጉባኤው ምክር ቤቶች ለሕዝብ ቅርብ ሆነው እንዲሰሩ ከማድረግ አኳያ የሲዳማ ክልል ምክር ቤት ጥሩ ልምድ ሊወሰድበት ይገባል ብለው በሌማት ትሩፋት እየተሰሩ ያሉ ስራዎች ይበል የሚያሰኙ ናቸው ሲሉም ተናግረዋል።
ተጨባጭ አሁን በተለይ እኛ ክልል ካለው ህዝቡ ከሚያነሳቸው ጥያቄዎች ዋና የውስጣዊ ችግሩን በመፍታትና ልማት በመፍታት ያሉ ልምዶችን ለመቀመር አስበን ሲዳማ ክልል በጣም ጥሩ እየሰራ ነው ያለው መሬት ላይ። እኛም አሁን አንዱ sample ያየነው በ3000 ዶሮ ጫጩቶች እየለሙ እንዴት በጥሩ ሁኔታ እንደተያዙ አይተናል። Ditch ኦች በደንብ ረጅም ፈርሰው እየተሰሩ ነው። ይሄ በጣም አንድ የልማት ስራ መግባቱን እያየን ነው። ያው እስካሁን እስከ መሸ ድረስ እየጎበኘ ነው። ሰላም መሆኑን በተጨባጭ ያሳያል።
እንደነዚህ አይነት የልምድ ልውውጦች የእርስ በርስ ግንኙነትን ከማጠናከር ባለፍ ሀገራዊ አንድነትን ለማምጣት ያግዛል ሲሉም አፈ ጉባኤ ፋንታይ ከበደ ተናግረዋል።
እርስ በርስ ካልተደጋገፍን፣ ተሞክሮ ካልተለዋወጥን ኢትዮጵያን ከፍ ማድረግ ስለማይቻል ሁላችንም ባለንበት የህብረት ስራችንን ተጠቃሚነት በትንሽ ቦታ ላይ በትንሽ ገቢ በትንሽ ወጪ ብዙ ብር የሚታተምበት ስለሆነ በዶሮ እርባታ ላይ ሁላችሁም ከ5 ዶሮ ጀምሮ ከዛ በላይ የሆኑትን ማርባት የሚቻል ስለሆነ የማይቻል ነገር የለምና እንግዲህ ይቻላል የሚለውን አስተሳሰብ ይዞ ችግርን የሰበረ ክልል መሆኑን ለማሳሰብ ነው።
የሲዳማ ክልል ምክር ቤት ምክትል አፈ ጉባኤ አቶ ዘነበ ዘርፉ በበኩላቸው ክልሉ ወደፊት ለማሻገርና የህብረተሰቡን ተጠቃሚነት ለማሳደግ በተሻለ መስራት እንደሚገባ ገልጸው ሁሉም ሰው የምግብ ዋስትናውን ለማረጋገጥ የሌማት ትሩፋትን በአግባቡ ሊተገብር ይገባልም ብለዋል።
ይህንን ያየነውን ነገር ደግሞ ሌሎችም በዚህ ሚዲያ የሚከታተሉ እንዲያሰፉ፣ እንዲያጎለብቱት፣ እንዲያዳብሩት ሁሉም ደግሞ የገቢ ምንጭ ፈጥሮ እንዲንቀሳቀስ ጥሪዬን አቀርባለሁኝ።